አሁን ያለው የመደመር ትውልድ ነው። የመደመር ትውልድ ማለት የዛሬ 4 ዓመት ጀምሮ የተወለደ፣ ባለፉት 4 ዓመታት ስለ መደመር፣ ስለ ፍቅር፣ ስለ ይቅርታ፣ ስለ ግንብ ማፍረስ፣ ስለ ድልድይ መስራት የነገርነው፣ አሁን የነገርነውን ሁሉ መልሶ መናገርም መተግበርም የማይችል፣ subconscious ኡ ግን የነገርነውን በትክክል መዝግቦ የሚያስቀምጥ፣ ጊዜው ሲደርስ እየመነዘረ የሚያወጣው፣ ጊዜው ሲደርስ ከ subconscious ኡ pop up እያደረገ እየወጣ የሚተነተን፣ የሚጻፍ፣ የሚነገር፣ የሚሰራ፣ የሚሆን ስራ ለመስራት ዛሬ የምንሰራው ወሳኝ ነው። ምን አይነት ትውልድ ነው መደመር ሊገነባ የሚፈልገው? መደመር ትውልድ የምንለው ብዝሃነትን የማይክድ፣ የሃይማኖት ልዩነት አለ፣ አዎ አለ። የብሔር ልዩነት አለ፣ አዎ አለ። የቋንቋ ልዩነት አለ፣ አዎ አለ። የማይክድ ግን አንድነትን የሚያጠናክር። መደመርን የፈለግንበት ዋናው ምክንያት ብቻችን ሆነን ማደግ አንችልም። ብቻችን ሆነን መቀየር አንችልም። የብቸኝነት ጉድለት አለብን። እኔ ያለኝ ብቃትና skill አንተ ጋር የለም፣ አንተ ጋር ያለው እኔ ጋር የለም። ብቻዬን አልችለውም፣ እንደምረው ነው። ምን ለመሆን? ከሁለት በላይ ለመሆን። አንተና እኔ ከተደመርን ከሁለት ያለፈ outcome ያለው ስራ መስራት እንድንችል። አለ መሬት፣ አለ ውሃ፣ አለ ሰው፣ እሱን አገናኝቶ productive ማድረግ። አለ ጀግንነት፣ አለ አርበኝነት፣ ምንም እንኳን ዘረኝነት ቢፋፋምም ያን ሰብሰብ አድርገን ሀገር ወዳድ ትውልድ መፍጠር። ዚፕ ሚናዋ ሁለት አዝራር ማገናኘት ከሆነ መደመር ሚናው ሁለት ጉልበት፣ ሁለት እውቀት፣ ሁለት ሀሳብ ማስታረቅና ማገናኘት ነው። ለምን? ብርድ እንዳይገባ። የምን ብርድ? የጦርነት ብርድ፣ የመወረር ብርድ፣ የረሃብ የእርዛት ብርድ፣ ዳግም የመደፈር ብርድ እንዳይገባ መደመር ሰብሰብ ያደርጋል።